ለሞጣ ነገር ለንዛጅሬ አዴት ምላከ ወደ ሳር ምድር ጀግናው እንዲያከት በበየ ምድር በለው በለው ሲል በጋሻ ጦሩ ፈረሱ በቀው እንኳን መውዚሩን ያለኳንተ ጎንቻ ሳር ምድር ገዳይ ባልኑ ጎንቻ ሳር ምድር ገዳይ ባልቢኑ አሻግሮ ገዳይ ከደመደሙ መራይሽ ተኳሹ ቢቸና ደጀን አልሞይስትም የኮስትር ወገን ያለኳንተ ነጥሎ ምድል ፈሬና ጀግናን ነጥሎ ምድል ፈሬና ጀግናን የጆን ፍሬ የአማራው ደጀኔ ቆለኛው ሶማ የበራው ጭስ ጠላት ሮጠ ገና ሳይተኩስ የበራው ጦር የጀግኖች አፋፍ ሸበል በረንታ የነብር መዳፍ ደባይ ጠላት ግን ደገኛው ጮቄን እያባረረ እንደ ወም ሲያበን እናርጅና ውጋ ጎባ እያደጀን ይበል ጠላቱ እንደ እሳት ፈጀን ወዛምን ዋበል ደግሞ ካነደድ የስናን ጀገ ጠላቱ ሲያነድ በላይ በጮቄ አቋርጦ ዘልቆ አርበተበተው ሱሪ አስወልቆ ያለኳንተ።
ሱሪ አስፈልቆ የአማራችሁ ልጅ አልፋፋ ነው ግልገል።
ጀግናው አርበኛ ነፍጠኛው ዳሞት፣ ጀግናው አርበኛ ነፍጠኛው ዳሞት ለወደደው ማር ለጠላው ሬት እንቆንቆው ገጀ ገዳይ በዱላ የአገሩ ኩራት የአገሩ መላ እንኳን በሽመል እንኳን በርሙላ ስሙ ይበቃል ዳሞት ሲጠራን ያለኳንተ። በላይ በልጅ ጉጓ እንዲያው ሲያቅራራ ይልማና ዴንሳ ገንጂ ቆልላ በእግር በፈረስ ከዚያ ዘንገና ጠላት የሚያስብል የሞት ቀነና የአማራው ንጉስ የአማራው ዳኛ የአማራው ንጉስ የአማራው ዳኛ ግንባሩን ብሎ ጠላት የሚያስቸኛ የቻግኒ ጎበዝ የመተከል ልጅ እንደ ቅንቡላ በጅምላ የሚፋጅ መተከላዊ ጎባ እንዳንጉሪ ፈረስ ቤት አገው ዝሪያ ትሊሊ ኮሶ በርበሩን ቢኮሎ አበይን አምበሩ ኮቀጭና እያከሌና ያረኳንት።
እያከሌና ጠላቶች።
የአማራ ገድል የፋኖ ስራ፣ የአማራ ገድል የፋኖ ስራ፣ ጠላቱን ገዳይ ሞት የማይፈራ ሸዋም ተሰማ ምኒልክ ሀገር ከዚያ ካፋፉ ከጀግኖች መንደር የሞረት እሳት የመንዝ ቋያ መሬ ረመጡ ጀግና መብቀያ ይፋጣር ማበር የፍርሃት አግድም ጠላቱን ፈንዶ ሊገረዳድም ተነስ በል እንጂ ተነሳ አቅራራ ሀገረ ማርያም ምንጃር ሸንኮራ ያንኮበሩ ልጅ ጥቁሩ ግስላ የአማራው መኩሪያ የአማራው መላ በደሴ ዙሪያ ታች በገራዶ የአማራ አንበሳ ከዚያ ተወልዶ ወረ ይመኑ ተንታ መቅደላ ልክ እንደ ሰደድ ጠላት ሲባላ ቦረና ጀግነው ሳይንት ጅባር ዋርላ ደላንታ ኩታ በርበሩን እየመከተ ወገኑን ሲያድን ቅልጥም ሰባሪ ሲያስኬድ ለጎድን እንደ ርብ ፈርሶ ጠላት ሲመጣ የእጇ መረረ ላስታ ሰቆጣ ዘራፍ ወገኔ ዘራፍ አማራ ተሰብሰብ ወዲህ ብሎ ሲጣራ የራያ አንበሳ ጉማዬ እያለ ክላሹን ይዞ ተጎማለለ። ደንበሩ ማይጨው አሸንጌ ሐይቁ ተከዜ ወንዙ አማራ ልኩ ብሎ ቢነግረው ወልቄ ከራያው እነ ልክ የለሽ መረሻው ጠፋው። ዛሬም ከአማራ ነገም ከአማራ ዛሬም ከአማራ ነገር ከአማራ የቁርጥ ቀን ልጅ ንስር አሞራ ዘንድሮ አምሯል ቆርጧል አማራ።
ቆርጧል አማራ። ይሄን ነው እንግዲህ ይሄን ወጣት አማራ ያውቀው እነ ዳኘ ብቻ ነው የሚያውቃቸው። በጣም ታሳፍራላቸው አማራዎች። ይሄንን ስራ አሁን አይታችሁታል። በጣም ከባድ ስራ እኮ ነው። ይሄን ሁሉ ግጥም ሸምድዶ ጽፎ መያዝ የአማራን ጀግንነት በአራቱም ክፍለ ሀገር ያለው በኢትዮጵያ ውስጥ ያለውን አማራ ጀግንነት ባህሉን በዚህ በሚያምር ነጮች ራፕ ይሉታል by the way። ይሄንን ማን ነው አቀናብሮ በዚህ ከ10 ደቂቃ በላይ ማንበብ የሚችል? እስኪ ንገሩኝ እስኪ። ይሄኔ ተሳዳቢዎቻችሁ ቢሆኑ ኖሮ ሴቶችም እነዚህ በአፋቸው ሲሰዳዱ የሚውሉ ሴቶችን አማራ መስለው ምንም ዘራቸው አማራ ያሉ እነሱ ሲሳደቡ ግን 5,000 ሰው ገብተህ አንበሳ ተዋርዳለህ። እኔ በጣም ያሳዝነኛል። ህዝቡ ራሱ መቼ እንደሚነቃ፣ መቼ አማራ እንደሚሆን፣ መቼ በአማራነቱ እንደሚቆም፣ መቼ ራሱን እንደሚያውቅ አናውቅም። ተሳዳቢ ቢገባ ይኔ አንበሳ ይወርዳል፣ ኮፍያ ይወርዳል፣ አበባ ይወርዳል፣ ገን ይወርዳል፣ የአውሮፕላን ይለቀቃል። ለተሳዳቢ እንደዚህ መቀመጫሽ እንደዚህ ሆነሻል፣ እንዲህ እንትንሽ ሰላጭተሽዋል፣ እንዲህ ልከሽልኛል ለሚለው ዝቃጭና ወራዳ እየገባ በየቦታው ገንዘብ ትሰጣለህ። እንደዚህ አይነት ደግሞ በትክክለኛ professional የሆኑ አርቲስቶች ሲመጡ አፍጥተህ ነው የምታየው። እኔ አዝናለሁ፣ በጣም በጣም አዝናለሁ። እኔ እንዴት ኦሮሞዎች አይናቁን እኛን? ትግሬና ኦሮሞ እንዴት አይናቀን? ከዚህ በላይ ወራዳ ህዝብ አለ ወይ? እስኪ አሁን ይሄ ለምንድን ነው ስትሉ መስቀል አንጠልጣዩ ፖለቲካ ውስጥ ስለገባ፣ በመስቀል አንጠልጣዩ ውስጥ የገቡ ፖለቲከኞች አሉ።
በነጠላ ለባሽ ውስጥ ገብተዋል። በብዛት አማራ ደግሞ ክርስቲያን ነው፣ ኦርቶዶክስ ነው በብዛት። በዚያ ውስጥ እያታለሉ ይዘውታል። Manipulate አድርገውታል፣ ደደብ አድርገውታል። የትም አይደርስም። አባ ባህሪ እኮ ጽፈውታል። በዘጠኝ gender አስቀምጠውታል። ኦሮሞዎች ከህፃን እስከ አዋቂ በአንድ ላይ ይዋጋሉ፣ አማራዎች እኛ ግን ብለው ነው የጻፉት በግዕዝ። ምንድን ነው ያሉ? ገሚሱ የንጉስ ቂጥ መቀመጫ ጠባቂ ነኝ ይላል። ላለመዋጋት ፈርቶ ይውል። አባ ባህሪ የጻፉት መጽሐፍ ነው። ዜናዊ ወጋላ፣ ዜናዊ ለጋላ ብለው የጻፉት መጽሐፍ ላይ አባ ባህሪ ምን ይላሉ? በጣም legend ናቸው፣ by the way scholar ናቸው። ምን አሉ? የአማራ ችግሮችን በዘጠኝ gender በዘጠኝ ነገር ከፍለውታል። በጣም የሚገርመው አሉ፣ አንዳንዱ ካህን ነን፣ ቀዳሽ ነን፣ ጦርነት አንሄድም ይላል። ገሚስ ደግሞ ጸሐፊ ነን፣ አዝማሪ ነን ይላል፣ ዘማሪ ነን ይላል፣ ከበሮ መች ነን ይላል። ገሚሱ ደግሞ አይ እኛ የንጉስ ሚስቶችን መቀመጫ ትልልቅ መቀመጫ ውታፍ ነቃይ ነን እያሉ ይቀጥላሉ። የሚዋጋው ግን ንጉሱን የሚከተለው ጥቂት ሰው ነው። ኦሮሞዎች ግን ከህፃን እስከ አዋቂ ሁሉም ቢዋጋ አማራን የሚያሸንፉ ኃይል የለም ብለው ነው የጻፉ። አሁንም አያችሁት፣ የነጠላ ለባሽ እዚያ ተኝቷል፣ ሂጃብ ለባሽ ተኝቷል። ጴንጤ ክራባቱን አድርጎ እዚያ ጋር እየጮኸ ነው። ኢየሱስ ያድናል እያለ ነው። ዓለም አንድና ድንበር የለንም እያለ ለነጮች ለማስገዛት እየሰራ ነው። ይሄ አማራ የሚባለው እኮ ኢትዮጵያ እኮ እንደዚህ የሆነ የሞተ ነው። ግን የሚዋጋው ማን ነው? ልክ የዛሬ 500 ዓመት ኦሮሞች ሲወሩን የጻፉት አባ ባህሪ ያሉት ነው እየተከሰተ ያለው። ሁሉም አሁን ለምሳሌ አሁን የእነ ዝናሽ ታያቸው መቀመጫ ጠባቂዎች አሉ። አማራ ሆኑ ጎንደሬዎች ቂጥ ይጠብቃሉ። የዝናሽ ታያቸውን ቂጥ የሚጠብቁ አሉ። ታፍራለህ። የዝናሽ ታያቸውን መቀመጫ የሚጠብቅ ጎንደሬ እኮ አለ። ለምን አትዋጋም? ስራ የንግስቲቷን ቂጥ እየጠበቅ ነው ይላል። ልክ አባ ባህሪ የጻፉት ማለት ነው። ለምን አትዋጋም ስለው ሻሹን አድርጎ አይ እኔ ቄስ ነኝ መለኩሴ ፈርቶ እኮ ነው። አባ ባህሪ የፈራ ሰው ነው የሚመለኩስ ብለዋል። እኔ መለኩሴ ነኝ አሉ። ግን እየፈራ ነው በአብዛኛው አሉ። እየፈራ እጁን አለስልሶ የሚበላ ወንበዴ ነው ቤተክርስቲያን ውስጥ ያለው። አሁን ብታዩት በ V8 መኪና የሚሄድ በትግሬ የሚመራ ኦርቶዶክስ ነው። የራሳቸው ሲኖዶስ አቋቁመዋል፣ ኦሮሞች አቋቁመዋል። አማራ ግን አሁን አቡነ አብርሃም የአማራን ኦርቶዶክስ እናምጣ ብሎ አማራ ናቸው እኮ ቢለው ቢጠይቁ አይጠይቁም። አረጋ ከበደ የሚባል ወንበዴ እዚያ ተመድቦባቸዋል። እነሱም ካድሬዎች ናቸው፣ አያረጉት። ይችንም ስልጣን ያገኟት ሲኖዶስ የተቀመጡ እስከ 450,000 ብር ደሞዝ የሚከፈላቸው ህወሓቶች ነው ያስቀመጧቸው። በመንፈስ ቅዱስ የመጡ አይደሉም። እና አባ ሳዊሮስ የሚባሉ ወንድ ልጅ ያላቸውን እኮ አማራ ሲሳለም ነበር። ማቲያስ ሲሳለም ነበር እኮ። ይህን ስትለው እዚያ ውስጥ አባቴ ተነካ ይላል የደንቆሮ መሀይም። ይህ አማራ ልናደርገው አንችልም። ይሄንን ልክ እንደ ጀርመኑ መሪ አይሁድ ላይ ያደረገውን ዘር ጥፋት በእነዚህ ላይ ማድረግ ነው፣ በአማራው ላይ ማለት ነው። አንድ 15 ሚሊዮን ብንለጠልጠው ይነቃል። አሁን ጠላቶቻችን ቀስ እያደረጉ እየገደሉ ነው። 1000 ይገላሉ፣ ሁለት ይገላሉ፣ አራት ይገላሉ። እንደዚህ አይደለም። አጋድሞ ይህንን ሌባ ነጠላ ለባሽ አጭደው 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 15 ሚሊዮን ቢዘረግፉልን አማራ አማራ ነኝ ብሎ ቀጥ ብሎ እንደናባ ጊዮርጊስ ቀጥ ብሎ ይመጣል። እኔ አማራ ነኝ ብሏል። የዛሬ 700 ዓመት እኮ ነው። ከሚሽረው ከሚገለው ከሚያድን እኔ አማራ ነኝ ብሎ ነው ለጀርመናቸው የጻፈለት። አየው አማራነት የዛሬ 700 እና 1000 ዓመት የተነገረ እኮ ነው። ዛሬ ግን የኦሮሞና የትግሬ እንትን አማራ የሚል የለም፣ ክልል የሰጠ መለስ ዜናዊ ነው ይላል። ኦሮሞ ይመጣል። ክፍታ ራስ አማራ ያዋረድከው ራስን። ቀጥል እስኪ የምታስተላልፈው መልዕክት አለ? ቀጥል።
እሺ፣ አመሰግናለሁ። ሞጣ፣ ባለፈው ያልከኝ account ምናምን በእኛ በኩል እናዘጋጅና እሷም እንዳለች አንተ የምታምነው ሰው አለ፣ በዛ በኩል ትዘጋጅና እንትን ይለኛል። ባለፈው ቆይተናል። Account ምናልባት አንተ ብታውቀው ሰው አዘጋጅና ወደ ስራ ብገባልኝ ብዬ ነው ሞጣ።
በጣም ጥሩ። ሰርኬ እዚህ ጋር ውስጥ አለች። ሰርጌ ትተባበራለች፣ እህቷም አለች። ሌላ እና ድርጅቷም ይተባበራል። ይህ ወጣት በጣም ትልቅ ስራ ይዞ እየመጣ ነው። ልንረዳው ነው። ማንም አይረዳውም። አንደኛ ፋኖ ነው። ይሄ የአማራን ክብር ከፍ የሚያደርግ አንበሳ ወንድማችን፣ ገንዘብ ልንረዳ ይገባል። ሀብታሞችም አሁን ቁጭ ብላችሁ ከታች ሰው በአካውንቱ 2፣ 3፣ 4፣ 5 ሚሊዮን ስጡ። በቃ ምን አባታችሁ ታደርጋችሁለት? ተሸክማችሁት ነው የምትሞቱ። ስንቱ አሁን እኮ እየሞተ ነው። ሀብታም ሚሊዮነር ምናምን ሲሚንቶ ፋብሪካ አለው ምናምን የሚባል እየሞተ እኮ በየቦታው። አሁን ይሄ አዲስ አበባ ሞቶ የተባለ ሰው አንድ አማራ አለ። ምንም ሳይሰራ ነው። ለፋኖ አልሰራ፣ ለምን አልሰራው? በሩ ላይ ነው የገደሉት። ይሄ ነው በቃ አጠጥተውት ሄዱ። ወንድሜ አብይ ለአብይ ጨዋታ ያጫውትህና ያስወግድሃል። እንደናምባቸው ያጫውትህና ቄጥህን ነው የሚለምጥልህ አብይ አህመድ። እኔ በጣም አድናቂው ነኝ። ይሄን አማራ እንዴት አድርጎ አስጎንብሶ እኮ ነው የለጠለጠው። ትግሬን አስጎንብሶ ነው የለጠለጠው። ጀግና ነው የሰውዬው፣ የኦሮሞ ጀግና ነው። አብይን አለማድነቅ አይቻልም። አማራው ነው ግን ተሸክሞ ይዞት የገባው። ይኸው ኦርቶዶክስ፣ ይኸው ሙስሊሙ፣ በሃይማኖት የተደበቁ ጴንጤ ልክስክስ ሁሉ እና ስለዚህ ወንድማችንን እንረዳዋለን ማለት ነው። አመሰግናለሁ ወንድም።
Okay፣ እሺ፣ አመሰግናለሁ።
ሲወጣ እስኪ 10,000 እንሙላለን። Coin ኡን 10,000 እንሙላው። ቀጥሉ። ለተሳዳቢዎች ሲባል አንበሳ ትዋርዳለህ አንተ የዚያች ልጅ። ቀጥሎ እርዳው። እስቲ አንዴ 10,000 እንሙላው። እህቶቼና ወንድሞች፣ እውነት አማራ የሆናችሁ፣ ንጹህ የሆናችሁ፣ በራሳችሁ account ያለን አበባም ይሁን ዝም ብላችሁ ሙሉለት፣ ይረዳዋል። እሱ ነገ ተጠራቅሞ ተጠራቅሞ ለሱ አርቲስት ስለሆነ የሆነ ነገር ይጠቅመዋል። ዛሬ አማራዎች ዘፋኞች፣ አርቲስቶች እየሰሩ አይደለም። በአማራ ላይ ጦርነት ተከፍቶብናል። ክልሉ እየወደመ ነው። ሆን ተብሎ ጦርነቱ እንዳይቆም ገበሬው እየተራበ ነው። ወደ አዲስ አበባ እንዳትገቡ ተደርገናል። የአማራ ገበሬ ስቃይ ላይ ነው። ማዳበሪያ የለውም፣ አልዘራም። አሁን ኢትዮጵያ ራሱ ወደ ረሃብ ትገባል። ለምን? አራሹ አማራ ስለሆነ፣ አምራቹ አማራ ስለሆነ ኦሮሞዎች ራሱ አልገባቸውም። ትግሬዎች የሚያርሰውን አማራ በትነውታል። ነገ ረሃብ ይኖራል ኢትዮጵያ ውስጥ። ኦሮሞ አያርስም፣ ደቡቦች አያርሱም፣ ባህል የላቸውም። ትግሬ መሬት የላቸውም፣ fertile soil የላቸውም። ግን እነዚህ ደደቦች አማራን ይቃወሙታል። አማራ ግን ከዚህ በኋላ ኢትዮጵያን የሚቀልብ አማራ አይፈጠርም። ኦሮሞ አርሶ ይብላ፣ ወላይታ አርሶ ይብላ፣ ትግሬ አርሶ ይብላ፣ ሰርተህ ብላ ነው ማለት ያለብህ አማራ። አማራ ሁልጊዜ ይህን የኢትዮጵያ 120 ሚሊዮን ህዝብ በቂጡ እየተንኳተተ 365 ቀን ያለማቋረጥ ዝናቡ ውርጩ እየደበደበው ጤፍ የሚባል አምርት፣ ጫት እንኳ እንዳይተክል፣ ውሃ ያለበት ቦታ አተክልም። አየህ ጠላቱ ብአዴን ቁጭ ብሎ አተክልም። ለምን? ጤፍ አምርት። ለማን? ለኢትዮጵያ ልትመግብ፣ ለኤክስፖርት። ጤፍ እኮ በጣም ቢሊዮን ዶላር ነው የሚያወጣው። ተመልከቱ አማራ እንዴት እንደሚያታሉት። ሌላውስ ጉራጌውስ ምኑ ጣል ጣል ያደርግና እንሰት ያደርጋል ወይ ደግሞ ጫቱን ይገርባል። አሁን እኮ አማራ 365 ቀን በቂጡ እየተንኳተተ የሰራውን ያበደሩትን ደግሞ ነገዱ አንዳርጋቸው አምጣ ማዳበሪያ ይሉታል። ገበያው ሞቅ ሳይል ደግሞ እየደበደቡ ደግሞ በችግኝ ያስገቡና ይቀበሉታል። ብአዴኖች። አማርኛ ተናጋሪ ትግሬ ደግሞ ተመድቦልናል በአማራ ክልል ውስጥ። እዚህ አብረውን እየኖሩ እኮ ነው የሚሰድቡን፣ የሚገሉ፣ የሚያንቋሹን። እንደ ወርቆ ያለውን እኮ እንገላለን ብሎ የመጣ እኮ እዚያው አማራ ክልል እኮ ከ6 ከ7 ሚሊዮን ምንድን ነው ከአማራ ክልል ውስጥ የሚባለው ከ1.5 ሚሊዮን በላይ እኮ ትግሬ አለ። ከኤርትራ ጋር ደግሞ ስትደምረው ከ2.5 በላይ አለ። እነሱን እየቀለብን እነሱን ተሸክመን መጥተው ደግሞ ያስፈራሩናል። ንቀውን ማለት እኮ እንገላለን እንዳ ፍየል ጠብሰናል ምናምን ይላል ይመጣል ይሄ ቆሻሻ። ስለዚህ አማራ ንቃ ነው የምልህ። ስለዚህ ይህን ወጣት ብቻ አይደለም ሌሎችም ስራ አቁሟል። አማራ ጦርነት ውስጥ ነው ያለው። ክልሉ ሆን ተብሎ እየወደመ ነው። ትግሬዎች ሴራ እየሰሩ ነው። ጦርነቱ እነሱማ ፕሪቶሪያ ሄደው ፈተውታል ችግራቸው። አሁን እኛ ራሱ እርቅ እንኳ እንዲመጣ አይፈልግም። ለምን? ክልሉ እንዲወድም ወደ 200 ዓመት አማራ ምንም እንዳይኖረው እየተደረገ ነው። መጥተው በጦርነት እስከ ደብረ ብርሃን ድረስ አውድሞት ሄደዋል። አሁን ደግሞ ጦርነቱ አማራ ክልል ውስጥ ያለችው በጣሊያን የተሰራችው ትምህርት ቤቱ ላውልቆ እየፈረሰበት ነው። ትናንትና በድንጋይ ላይ አስቀምጠው የሚያስተምሩት አማራ ድንጋይም የለም። አሁን ድንጋዩን ደግሞ ለጡብ መስሪያ እየወሰዱት ነው፣ እየጫኑት ነው። አማራውን ዝም ብሎ ሳይገባው መጥተው ሆን ተብሎ እኮ ነው መሬትን በመንግስት ያደረጉት እኮ። አማራ አራሽ 80% ገበሬ ስለሆነ ያን መሬቱን ነጥቀው የኢትዮጵያ ድሃና መናኛ ህዝብ እንደ ኩርድዝ መበተን ነው። ያ ነው የሆነው። አንተ አህያ አማራ ተነስተህ ሀገር ነው። አሁን እኮ ክፍት ነው መንገዱ ክፍት ነው። 4 ኪሎ ራሱ የፋኖ አደረጃጀት ego እከሌ አይመራኝም፣ እከሌ አይመራኝም፣ እከሌ ይመራኝ፣ እከሌ እያለ ይኸው ኦሮሞ ሳይዋጋን ትግሬ ሳይዋጋን አሸንፈን ጨርሰን ተመልሶ ባደ መቶ አንሰራርቶ ቁጭ ነው ፋኖ በቃ እዚህ እያለ ምን እያለ። አሁን ደግሞ ዛሬ የመጣንበት ሞአ ብለው መጥተው ደግሞ ሳይችሉ ሲቀሩ የጎጃም ፋኖ ጠንካራ አደረጃጀት ያለው ለመምታት መጥተዋል ነው የዛሬ አጀንዳችን። ይቀጥላል። Share ማድረግ እኮ ራሱ አይፈልግም አማራው። ደግሞ ከታቻን ከ5,000 ሰው በላይ ያለ አይገባም ወደ ውስጥ። ለምን? አንደኛ እኛን አይወድም። ሀቅ ስለምናገር፣ እውነት ስለምናገር፣ ነጠላ ለባሽና መስቀል አንጠልጣይ እኔን ጴንጤ ምናምን የምትለው እኔ ሊወደኝ አይችልም። እያጋለጥኩት ነዋ። ከዚህ ወንበዴ አማራን ነፃ እያደረግነው ነው።
ስለዚህ ተቀምጦ እጁን አለሶ የሚበላ ሁሉ ይቃወመኛል። ተመልከቱ፣ አንድ ዙርባ ጫትና አንድ ኩንታል ነጭ ጤፍ እኮ የጎጃም ጤፍ ወይም ደግሞ የሸዋ የጎንደር ጤፍ የወሎ እኮ እኩል የሚሸጥበት አገር ላይ ነው። እነዚያ crop production ነው። በቀላሉ ገርበው አምጥተው 30 ደቂቃ በማይሞላ ቆርጦ አምጥተው አንድ ኩንታል ጤፍ ይዘውብን ይሄዳሉ። ገበሬውስ አንድ ኩንታል ጤፍ ለማምረት 365 ቀን በቂጡ ተንኳቶ ሱሪው ተቀዶ በባዶ እግር እየተባለ እየተናቀ ገበሬው አማራው ዝም ብሎ መሀይም እየተባለ ሰገጤ ምናምን የሚለው የከተማ ሰው ደግሞ ያን ተቀብሎ ይበላል። ነጭ ለብሶ ኤሎሄ ኤሎሄ እያለ ደግሞ ሰርከ ጸሎት የሚባል የአማራ መደበቂያ አለ። ተሯሩጦ ሄዳል። ሰርከ ጸሎት ዳንኤል ክብረት መጣል ትላለች። ዳንኤል ክብረት ይሄድና ያጠጣታል ያጠጣታል። እኔ ስቃወም ነበር። ዳንኤል ክብረት አሁን ማን ነው? የአማራ ጠላት ነው። ቁጭ ብሎ ተመልከት። በሃይማኖት የተደበቀ ሌባ ነው። አማራ ንቃ ነው። አመሰግናለሁ ወንድሜ።
እሺ ሞጣ፣ ብዙን ጊዜ busy ስለሆን ከሰርኬ ጋር እንትና communicate አድርግና ብጨርስልኝ። ብዙን ጊዜ አጀንዳዎች ስለሚበዙ
ዋትሳፕ ላይ ትደውልልሃለች። እሷም እኛም ወይ በጋራ create አድርገን እናናግርሃለን። መሰብሰቢያ መንገድ ይዘጋጅልሃል። እየሰማችሁ ነው። ይሄን ወጣት እንርዳው። ያለውን ገንዘብ የተወሰነ መቶ ሺዎች እንኳ ረድተህ ነው ስራ እየሰራ ነው። ልብስ ይቀይር፣ የባህል ልብስ ይቀይር፣ የአማራን ጀግንነት ይልበስ፣ ይታጠቅ፣ መሳሪያ ይታጠቅ። በቃ ስራዎቹን ይልቀቅ። ዩቲዩብን ደግሞ አስተዋውቁለት፣ follow አድርጉት፣ ቢጠቀምናል። አመሰግናለሁ ወንድሜ።
መልካም፣ በጣም አመሰግናለሁ።
በጣም ጥሩ። ዘግይታችሁ ለገባችሁ ዛሬ ሞአ ማን ነው? ሞአ እነማን ናቸው? የነፈንታውን ዋቂ አደረጃጀት፣ የነ ቢንያም ሽታ አደረጃጀት፣ የነ ዘመድኩን በቀለ አደረጃጀት፣ የነ መስከረም አበራ፣ የነ ወንዶሰን ምንድን ነው? ሞአ ማን ነው? የእስክንድር ነጋ አደረጃጀት ነበር። By the way ግንባሩ ብሎ እንትን ሲል ነው የተጣሉት። ነገዳቸው አማራ ያልሆኑ ኤርትራዊ የሆኑ፣ ነገዳቸው አማራ ያልሆኑ ኦሮሞ የሆኑ፣ ነገዳቸው አማራ ያልሆኑ ትግሬ የሆኑ ለምንድን ነው በሃይማኖት ውስጥ ቁጭ ብለው ይህንን manipulate የሚደረግን አማራ ነጠላ አንጠልጣኝ ሸውደው የአማራ ፋኖ ትግል በሃይማኖት ስም አድርገው ንጉስ የሚል ሰው መጥተውላል አማራ እንዲሁም ጭራሽ አስረስ።